ስሜ ዮዲት አበበ ይባላል። ወደዚህ ቤተ ክርስቲያን የመጣሁት 2014 መስከረም ወር ላይ ነው። ከተደረገልኝ ብጀምር ደስ ይለኛል፣ ግን ከነበርኩበት ልጀምርላችሁ። ለእናንተ ለእኔ ከተደረገልኝ ብጀምር ደስተኛ ነበርኩኝ እና ከነበርኩበት ስጀምር ትንቢተ ኢሳያስ 45 ከ1 እስከ 25 90%ቱን እኔን ያብራራኛል። አራት ድርጅቶች ነበሩ፣ መቂ፣ ዘዋይ፣ ዓለም ጤናና አዲስ አበባ ላይ። አራት ድርጅቶች ውስጥ ስምንት በጣም የሚንቀሳቀሱ ስራዎች ነበሩኝ። መኪና ከዱባይ አስገባለሁ፣ ጨርቃ ጨርቆችን አስመጣለሁ። በወር ውስጥ አስራ ምናምን ጊዜ ወደ ውጭ እመላለሳለሁ። ዱባይ አንድ ቀን አድሬ በማግስቱ አዲስ አበባ ነኝ። ምናልባት የምቆየው ቻይና ሲሄድ ነው። ያው ግድ ስለሆነ ሩቅም ስለሆነ 6 7 ቀን ወይ 10 ቀን ቆያለሁ እና ብዙ ሰዓቴን ስራ ላይ ነው የማሳልፈው። ብዙ ሰዓቴን የምተኛው አንዳንዴ እንደውም plane ላይ ነው እና ስራዬ ላይ class ሰጥቼ፣ ማሰልጠኛዎች አሉኝ። Class ሰጥቼ ቢሮ ገብቼ ትንሽ ተኛና እነሳለሁ። በዚህ መሀል ግን ምንም ምንም እግዚአብሔርን አላቅም ነበር። ይህን ሁሉ ያደረገልኝን አላቀውም ነበር። ብዙ ቦታ ሄዳለሁ፣ ነገሮች ይሳኩልኛል፣ ታድለሽ እግዚአብሔር ከአንቺ ጋር ላይ ይወድሻል ይሉኛል። እኔ ግን አይገባኝም ነበር። በመጨረሻ እነዚህ ሁሉ ነገሮች ዜሮ ላይ ወረዱ። እሰራለሁ፣ በጣም ብዙ ብር አገኛለሁ። መሳቢያን ከፍቼ ሃይላንድ ገዝቼ ስመለስ ባዶ ነው መሳቢያው፣ ባዶ ይሆንብኛል እና በጣም ደነግጣለሁና ለምንድን ብዬ እላለሁ። ከዛ አንድ ቀን በጣም ሲጨንቀኝ፣ አባቴ ሲሞት ነገሮች ሲበላሹብኝ ዩቲዩብ ከፍቼ በተከፈተ ደጅ ያልተከፈተ ዓይን የሚል የዮኒን ትምህርት አየሁት። ዮኒን አላውቀውም እና በጣም ተመስጬ ማዳመጥ ጀመርኩኝ። እንዴ ምን ለማለት ፈልጎ ነው? እኔን ለመንካት ፈልጎ ነው እንዴ አልኩኝና ደጋግሜ ደጋግሜ ማዳመጥ ጀመርኩኝ። ከዛ ልክ እሱ ትምህርት ከሞት ወደ ህይወት፣ ከዓለም ወደ ዘላለም፣ ካለመኖር ወደ መኖር፣ በአጠቃላይ እኔነቴን የሰራው ትምህርቱ በደንብ አዳምጧለሁ። ሙሉ ማንነቴን ሰርቶታል። ይሄኛው ግን በተለየ መልኩ እኔን ቀና አድርጎኛል። ከተኛሁበት እንድነቃ ነው ያደረገኝ። ከዛ ሁሉንም ተውኩኝ። ልክ ወደ አዲስ አበባ መስከረም 1 ልመጣ ስል ወደ church ነው የምመጣው። የዛን ቀን ሲሄድ መስከረም 1 ቸርቹ ዝግ ነው፣ በዓልም ስለሆነ ዝግ ነው ተብዬ ተመለስኩኝ። ከዛ ቀን ከ2 ቀን በፊት አንድ ፓስተር መጣና አላቀውም፣ አያቀኝም፣ ገባ። የመጣው ለሌላ ጉዳይ ነው። እግዚአብሔር እንደዚህ እንደዚህ አደርግልሻለሁ ብሎሻል፣ ድጋሚ ለሁለተኛ ጊዜ ነው ያገኘሁሽ ብሎሻል ሲለኝ ጊዜ ከዚህ በፊት ጌታን አግኝቻለሁ ከኢትዮጵያ ውጭ ተነግሮኛል። ይሄ የነበረኝ ነገር ተነግሮኝ ነው፣ ትንቢት ተነግሮኝ ነው የሆነልኝ። እንደዛም ሆኖ ግን አላውቀውም ነበርና ከዛም አይ በቃ 22 ሊሄድ ነው አልኩትኝ። አይ ስሚው ልነግርሽ ነው የመጣው አለ። ቁጭ ብዬ ሰማሁትኝ። ጳጉሜ 4 ነው 2013። ጳጉሜ 5 አለፈና መስከረም 1 ስመጣ ዝግ ነው ቸርቹ። ከዛ በሌላኛው ቀን መጣውና ዝም ብዬ ማዳመጥ ጀመርኩኝ። ሁሉን ነገር ትቼ፣ ሲጀመር ጠፍቷል፣ ምንም እጄ ላይ አልነበረም። ግን ሁሉን ትቼ ነው የመጣሁትኝ። በቃ እግዚአብሔር ይሻለኛል ብዬ ያ ትምህርት ነክቶኛል። ዮኒ ሲያብራራው እንደውም በጣም ደስ ይላል። በተከፈተ ደጅ ያልተከፈተ አእምሮ የሚለው በደንብ ነው ከተኛውበት ነው ወዲያው ያነቃኝና
ደጅ እና በተከፈተ አይንና አይምሮ ነው እንጂ ህይወቱና ስኬቱ ያለው። ደጅ ቢከፈትላችሁም አይናችሁ ካልተከፈተ፣ አይምሯችሁ ካልተከፈተ የሚረባችሁ አንዳች ነገር የለም። ለአንድ ሰው ድልም ሆነ ስኬትም ፍሬያማነትም ሆነ በረከት አምላኩ እግዚአብሔርን ማወቁ ነው። እግዚአብሔርን ማወቅ ማትረፊያ ነው። የቱንም ያህል የሚከተለን ሰው ቢኖር፣ የሚገዛልን ሁኔታ ቢኖር፣ territory ያችን ግዛታችን ቢሰፋ፣ የኛ influence ቢሰፋ፣ ዋናው ጉዳይ ከእግዚአብሔር ሐሳብ ጋር በእግዚአብሔር ፊት መሆናችን ነው እንጂ የነገራችን ብዛት አይደለም። ዛሬ በጌታ በኢየሱስ ስም በተከፈቱ ደጆች ነገር ግን ባልተከፈቱ አይኖች የምንኖርበት ህይወት ያበቃል። በምድር ያለ ሁሉ የእናንተ ቢሆን ምንም አይረባቸውም። እናንተ ግን የእግዚአብሔር መሆናችሁ ለዘላለም ይጠቅማቸዋል። እናንተ ለእግዚአብሔር መሆናችሁ፣ ህይወታችሁ ለእሱ መሰጠቱ፣ ቢከፈትም ባይከፈትም ቢዘጋም ባይዘጋም ከእግዚአብሔር ጋር ለእግዚአብሔር መሆናችሁ ያዋጣችኋል። ሰው በህይወት የሚኖረው ባለው ብዛት፣ ባለው ስልጣን፣ በምናምን አይደለም። ሰው በህይወት የሚኖረው በእግዚአብሔር ፊት ነው። የፊቱ ብርሃን ነው ህይወታችን ነው የተባለው። በኢየሱስ ስም ሁልጊዜ በህይወት እንድትኖሩ እንድትለመልሙ እግዚአብሔር ፊቱን ያብራላችሁ።
ቁጭ ብዬ መከታተል ጀመርኩኝ። ምንም ባልነበረኝ በማይመች ሁኔታ ነው ስማር የነበረው። ከዛ አንድ ቀን ይሄው የተነገረኝ ትንቢት ከ3 ወር በፊት፣ እንግዲህ ዘጠነኛ ወሬ ነው ወደዚህ ከመጣሁኝ፣ ከ3 ወር በፊት በመጀመሪያ እግዚአብሔርን ካለማወቅ ማወቅ ነው የሆነልኝ። ከሁሉም የሚበልጠው ለእኔ እሱ ነው። ከዛ አሁን የምነግራችሁ እነዚህ የተደረጉልኝ ነገሮች ደግሞ እግዚአብሔርን ካወቅኩ በኋላ የተደረጉልኝ፣ እኔ የሚበልጥብኝ እግዚአብሔርን ማወቄ ነው። አንድ ቀን ያየኋት ሴት መጣችና የአባቴን ቤት አንቺ ነሽ የምትገዢው አለችኝ። እንደነገርኳችሁ ምንም የለኝም፣ 100 ብር አካውንቴ ላይ የለም፣ አልቀዋል፣ በቃ ጠፍቷል። ከዛ ብር የለኝም ስላት ችግር የለውም ትከፍያለሽ ብለው ወዲያውኑ ስም አዙረውልኝ ዶክሜንቱን ሰጥቶኝ፣ ትራንስፖርትም የለኝም ስላልኳቸው 500 ብር ሰጥተውኝ ወደ ቤቴ ተመለስኩኝ። ከዛ ብዙ አልቆየም። ከዚህ በፊት የሰጧቸው ሰዎች ነበሩ፣ አልጠየኳቸውም፣ ምንም አላልኳቸውም። እንኪ ብርሽን እያሉ እየመጡ ይሰጡኛል፣ በአካውንት ያስገቡልኛል። የሰዎቹ ብር ተከፍሎ አለቀ። እነዚህ ሰዎች ያልዳኑ ሰዎች ናቸው፣ በጣም ያሳዝናሉ። ግን እግዚአብሔር ቤት ሰጥቶ ብቻ እዛ ጋር ሊያቆመኝ አልፈለገም። በባዕድ አምልኮ ስር ያሉ ናቸው እና እዛ ጋር ገና ለስራ እፈለጋለሁ ተነግሮኛልም። ከዛ በመቀጠል ደግሞ ዝም ብዬ ቁጭ ብዬ ነበር። ተነስቼ አዲስ አበባ መስተዳደር ገባሁኝና የኢንቨስትመንት ፍቃድ አለ፣ ቦታ እፈልጋለሁ አልኩኝ። ስድስተኛ ወር ላይ ነው ሁሉ የሚሆነው። ከዛ እሺ ተባለ። ጥያቄው በፍጥነት ይስተናገዳሉ። ከዛ 90%ቱ አለቀ። አሁን ትንሽ ነው የቀረኝ ቦታውን ሊረከብ። ከዛ ቶሎ ቶሎ በዚህ ሁለት ልንገራችሁ፣ ሌላም ግን በሌላኛው ምስክርነት እነግራችኋለሁ። ከዛ ቻይና ላይ ይደወላል፣ ከኛ ጋር ስሪ፣ license ኦች አሉኝ ያስመጭ ወደ ስድስት። ቱርክ ይደወላል፣ ከኛ ጋር ስሪ፣ የሚያውቁኝም የማያውቁኝም ናቸው። ከዛ በመቀጠል አምስተኛው ከመሬት ተነስቼ ባለቤቴን አልፈልግም አልኩኝ። ከ3 ዓመት በፊት በቃ ሌላ ሰው ላገባ ነው አልፈልግም አልኩኝ። ከዛ እንዲህ ያለ በጣም ጥሩ ሰው ነው። እሺ በቃ ከፈለግሽ እሺ አለ። ከዛም ልክ ይሄ ትንቢት ስለተነገረኝ በቃ አልኩኝ። ቆይ እግዚአብሔርን ድምፅ ልጠብቅ፣ በቃ ይቅርብኝ አልኩኝና መጠበቅ ጀመርኩኝ። ከዛ ሳምንት አይሞላውም እባክሽን ልጆቼን ማሳደግ እፈልጋለሁ፣ እባክሽን አብሬሽ ልሁን አለ። አሁን እኔ የእግዚአብሔር ነኝ፣ እምቢ ማለት አልችልም፣ ነግሮኛላ። ብቻ በአጠቃላይ ለእኔ ያልተደረገልኝ የለም። በጣም ብዙ ነው። ሰዓታችሁ እንዳልይዝ ነው ያልነገርኳችሁ። ይሄ ሁሉ 3 ወር ከተደረገልኝ ሰዓታችሁን እንዳልሻማ ነው። በሌላኛው ምስክርነት ትነግራችኋለሁ። እኔ እግዚአብሔር ሲነካኝ በደንብ ነው ንቅንቅ አልኩ። ሁለቴ ነው ያገኘኝ፣ ግን የሁለተኛውን በደንብ አነቃንቆ ነው ያነቃኝ። ዮኒን ተጠቅሞ አነቃንቆ ነው ያነቃኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።